ደስ ይላቸዋል ለሰጠን በማናቸውም ጸጋ እነዚያ የጠፉትን ሰዎች ወደ ንስሐ እንዲቀርቡ ወደ ሃይማኖት ላይ የሚደርሰውን ግፍ፣ የሚደርሰውን መከራ፣ የሚደርሰውን ችግር አስበው እያሰቡ የሚያዙ ሰዎች የተመሰገኑ ናቸው። ቤተ ክርስቲያንን ተመልከቷት። ሁሉ ነገሯ መስቀል ነው። አባባል አንዱ ተናገር ላጠቃል።
አክሊለ ጽጌ ማርያም፣ አክሊለ ጽጌ፣ አክሊለ ጽጌ ማርያም፣ አክሊለ ጽጌ፣ አክሊለ ጽጌ ማርያም፣ አክሊለ ጽጌ ማርያም፣ አክሊለ ጽጌ። ክበበ ክበበ ጌራ ክበበ ጌራ ክበበ ጌራ ክበበ ጌራ አክሊለ ጽጌ ማርያም፣ አክሊለ ጽጌ፣ አክሊለ ጽጌ ማርያም፣ አክሊለ ጽጌ ማርያም፣ አክሊለ ጽጌ፣ አክሊለ ጽጌ ማርያም፣ አክሊለ ጽጌ። ክበበ ክበበ ጌራ ክበበ ጌራ ክበበ ጌራ ክበበ ጌራ አክሊለ ጽጌ ማርያም፣ አክሊለ ጽጌ፣ አክሊለ ጽጌ ማርያም፣ አክሊለ ጽጌ፣ አክሊለ ጽጌ ማርያም፣ አክሊለ ጽጌ፣ ማርያም፣ አክሊለ ጽጌ። አንደበት የሚያወጣ የምስጋና ቅኔ የአምላኬ ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬ ጎብኝቶኛል። አንደበት የሚያወጣ የምስጋና ቅኔ የአምላኬ ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬ ጎብኝቶኛል እየደጋገመ። ወጥመድ ተሰበረ እኔም አመለጥኩ ከኃጢአት ፍላጻ ከሞት አተረፈኝ። የአናብስቱን አፍ በኃይሉ የዘጋ የዳንኤል አምላክ ይኖራል ከእኛ ጋር። አንደበት የሚያወጣ የምስጋና ቅኔ የአምላኬ ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬ ጎብኝቶኛል እየደጋገመ። በዳዊት ምስጋና በያሬድ ዝማሬ ከቅዱሳን ጋራ ልዘምር አብሬ። እርሱን ሳመሰግን ልቆም ልስቅበት ለጌታዬ ክብር እዘምራለሁ። አንደበት የሚያወጣ የምስጋና ቅኔ የአምላኬ ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬ ጎብኝቶኛል እየደጋገመ። ማሰሬ ይሆነኛል ጌታ የሚያውጣ የምስጋና ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬ ጎብኝቶኛል እየደጋገመ። አንደበት የሚያወጣ የምስጋና ቅኔ የአምላኬ ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬ ጎብኝቶኛል እየደጋገመ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ሰዓል ቆሞስ አባ ፍቅረ ማርያም ምሕረቱ፣ የዚህ ታላቋ ቤተ ክርስቲያን አስተዳዳሪ፣ የእግዚአብሔር ዓይኖች የእግዚአብሔር አንደበቶች የምትባሉ ሊቃውንተ ቤተ ክርስቲያን፣ ካህናት፣ እንዲሁም ደግሞ የተወደዳችሁ ምእመናንና ምእመናት እንደምን አደራችሁ? እንደምን አደራችሁ? የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። ክብር ይግባውና ስሙ ይክበር ይመስገንና በልብ መታሰቡ በቃል መነገሩ በአንደበት መመስገኑ ከፍ ከፍ ይበልና አንድም አንድነቱ ሦስትነቱ ሕልውናው አገዛዙ መለኮቱ ስልጣኑ ሁሉ ከፍ ከፍ ይበልና ባህሪውን በባህሪው የሚሰውር አምላክ፣ አንድም ቅዱሳንን ከመከራ የሚሰውር አምላክ፣ አንድም ጻድቃንን በክብር የሚሰውር አምላክ የተሰወረውን የወንጌልን ምስጢር ለሁላችንም ይግለጽልን። ትንሽ ሰዓት ሄድ ስላለ አጠር ያለ የአምላካችን የእግዚአብሔርን ቃል እንመለከታለን። ልባችሁን ክት አድርጋችሁ አእምሯችሁን ሰብስባችሁ በማስተዋል ቃሉን ስሙ። እግዚአብሔር ደግሞ ማስተዋሉን ለሁላችንም ያድለን። እንግዲህ ካለን ሰዓት አንጻር አጠር ያለ ርዕስ ወስጄ ቃሉን እንመለከታለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ለገናና ስሙ ክብር ምስጋና ይግባውና በዚህ ምድር ተመላልሶ በሚያስተምርበት ሰዓት ካስተማራቸው ትምህርቶች መካከል አንዱ የተራራው ስብከት ወይም አንቀጸ ብፁዓን ብለን የምንጠራው ከማቴዎስ ወንጌል ምዕራፍ 5 እስከ ምዕራፍ 7 ያለው ክፍል ነው። በተለይ ምዕራፍ 5 ላይ ያስተማረው አንቀጸ ብፁዓን ተብሎ የሚጠራ ነው። ከዛ መካከል አንዱ ማቴዎስ 5:4 ላይ እንደሚል ቃል አለ። ዛሬ የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና። ዛሬ በዚህ ምድር ላይ ሳሉ የሚያዝኑ የሚያለቅሱ ሰዎች ንዑዳን ክቡራን ናቸው። ኋላ የሐዘን አጸፌታው የሐዘን ፍጻሜው ደስታ ነውና በመንግሥተ ሰማያት በወዲያኛው ዓለም በኋላ ደስ ይላቸዋል አለ ጌታ። ክብር ምስጋና ይግባውና። አረ ለመሆኑ በዚህ ምድር ላይ ሳለን በዙፋን ላይ ከተቀመጠው ንጉሥ አንስቶ መንገድ ዳር ላይ እስከተኛው ድሃ ተራ ሰው ተብሎ እስከሚጠራው፣ የሰው ተራ የለውም፣ ድሃ ተብሎ እስከሚጠራው ሰው ድረስ የማያዝን የማይተክዝ አለን? ሐዘናችን ልቅሷችን ይለያይ እንጂ ሁላችንም የተለያየ ሐዘን ያጋጥመናል። ቢያንስ ቢያንስ አባት እናት ሞተብኝ፣ ወንድም እህት የለኝ፣ ርስት ጉልት ተነጠቀብኝ ብለን ልናዝን እንችላለን። ስናጣ ስንታመም እናዝናለን። በሰዎች ላይ የተለያየ ችግር ሲያጋጥም ስናይ እናዝናለን። ይቺ ዓለም በሐዘን የተሞላች ናት። ዓለምንም የተቀላቀልነው በለቅሶ ነው። የምንሸኘውም በሐዘን ነው። የማያዝን ማን አለ?
ጌታ የሚያዝኑ ብፁዓን ናቸው። ለመሆኑ ለማዘንስ ሃይማኖት ያስፈልጋል? ማመን አለማመን ይገድበዋል? ያመነውም ያላመነውም ያዝናል። ሐዘን ብዙ ነው። ታዲያ ምን ማለቱ ነው? የሚያዝኑ ሰዎች ብፁዓን ናቸው ሲል የትኛውን ሐዘን የሚያዝኑ ሰዎች ናቸው ኋላ በመንግሥተ ሰማያት የሚደሰቱት ቢባል፣ አባቶቻችን ሊቃውንት ሐዘንን በሁለት ይከፍሉታል። አንደኛ የማይገባ ሐዘን። የማይገባ ሐዘን ማለት ለመንግሥተ ሰማያት የማያበቃ ሐዘን ማለት ነው እንጂ ሐዘኑ ሲያጋጥመን ማዘናችን ማልቀሳችን ተገቢ አይደለም ማለት አይደለም። ነገር ግን እንዲህ አይነት ሐዘን ለክብር የሚያበቃ፣ ለመንግሥተ ሰማያት የሚያበቃ፣ ብፁዕ የሚያሰኝ፣ ክቡር የሚያሰኝ አይደለም ሲሉ ነው። የትኛው ሐዘን? እንዳልኩት አባት እናት ሞተብኝ፣ ወንድም እህት የለኝ፣ ርስት ጉልት ተነጠቅኩ፣ አጣሁ፣ ተቸገርኩ፣ ታመምኩ ብለን የምናዝነው ሐዘን ለመንግሥተ ሰማያት የሚያበቃ ሐዘን አይደለም። እንደውም እንደ አባት እንደ እናት ሥላሴ፣ እንደ ወንድም እንደ እህት መላእክት፣ እንደ ርስት እንደ ጉልት ገነት መንግሥተ ሰማያት ስላሉልን በዛ እንጽናናለን። አሁን ግን ክርስቶስ የሚያዝኑ ብፁዓን ናቸው ያለው ሊገባችሁ በሚችለው ሁኔታ አንድ ሁለት ብዬ አስቀምጥላችኋለሁ። የትኛውን ሐዘን ነው እዘኑ ያለው? አንደኛ የራስን አበሳ፣ የራስን ኃጢአት፣ የራስን በደል እያሰቡ ማዘን። ቤተ ክርስቲያን የሐዘን ቦታ ናት። ቤተ ክርስቲያን የሐዘን ቦታ ናት ስትባል የንስሐ ቦታ ናት ማለት ነው። ንስሐ ማለት ማዘን፣ መጸጸት፣ በራስ ላይ መፍረድ፣ ራስን መውቀስ ማለት ነው። ማንም ሰው አስቀድሞ የሚያውቀው ራሱን ነው። ሰዎች ስለኛ የሚያወሩት የተገለጸውን ያዩትን ኃጢአታችንን በደላችንን ነው እንጂ ያልተገለጸውን በደላችንን ሊያውቁት አይችሉም። ስለዚህ ከምንም በላይ ሰው የሚያውቀው ራሱን ነው። ከኔ በላይ ራሴን የሚያውቅ ማንም የለም። ከእናንተ በላይ ራሳችሁን የሚያውቅ ማንም የለም። ስለዚህ የሚያዝኑ ብፁዓን ናቸው ማለት የራሳቸውን በደል፣ የራሳቸውን አበሳ፣ የራሳቸውን ኃጢአት አውቀው በድፍረት ሳያውቁ በስህተት በሐሳብ፣ በንግግር፣ በተግባር የፈጸሙትን ኃጢአት አስበው አምላክ ሆይ በድያለሁ፣ አጥፍቻለሁ፣ ይቅር በለኝ ብለው ስለ ኃጢአታቸው የሚያዝኑ፣ ስለ ኃጢአታቸው የሚያለቅሱ የተመሰገኑ ናቸው። አሁን ችግሩ ክርስቲያኖች ምንድን ነው? ሁላችንም ስለሌላው ነው የምናወራው። ስለማናቀው ማንነታችን ትተን ስለማናቀው ሰው እገሌ ይሄን አደረገ፣ እገሊት ይሄን አደረገች እያልን ባልተሰጠን ስልጣን ማን ነው መፍረድ የሚችለው በሌላው ላይ? በራስ ላይ መፍረድ ይቻላል፣ በሌላው ላይ ግን መፍረድ አይቻልም። በሌላው ላይ መፍረድ ከተቻለ እንደ አባቶቻችን እንደ ካህናት ስልጣንን ኃላፊነትን ተቀብለን በቀኖና ሌላውን ለመንግሥተ ሰማያት ለማብቃት የምንሰጠው የንስሐ ቅጣት ካልሆነ በስተቀር መፍረድ የክርስቶስ ነው። ክብር ምስጋና ይግባው። የሚያዝኑ ማለት እንደ አዳም፣ እንደነ ዳዊት፣ እንደነ ቅዱስ ጴጥሮስ፣ እንደ ሌሎችም በደላቸውን አስበው ማልቀስ፣ ማመን፣ ጌታ ሆይ በድያለሁ፣ አጥፍቻለሁ፣ ይህን ሰርቻለሁ ብለን በእግዚአብሔር ፊትም በካህኑ ፊትም ማዘን። ይህን የሚያደርጉ ብፁዓን ናቸው ነው የሚለው። ይህን የሚያደርጉ በኋላ የሐዘናቸውን አጸፌታ፣ የሐዘናቸውን ዋጋ ደስታ በመንግሥተ ሰማያት ይቀበላሉ ብሎናል። እግዚአብሔር ሁላችንን ለመንግሥቱ ያብቃን። ስለዚህ የመጀመሪያው ሐዘን ክርስቲያኑ በቃ አሁን የመጣችሁበት የመጣንበት ጸሎት በውስጡ ሶስት ነገር አለ። አንደኛ ምስጋና፣ ሁለተኛ ልመና፣ ሶስተኛ ምልጃ ነው። ስንጸልይ እነዚህ ነገሮች ሁሉ በውስጡ አለው። ከዚህ ባሻገር አራተኛውና በዋነኝነት የምናነሳው ስለ ኃጢአታችን ማልቀስ፣ ማዘን፣ መተከዝ። ይሄ የመጀመሪያው ሐዘን ነው። ሁለተኛ የሚያዝኑ ብፁዓን ናቸው የተባለው በምን የሚያዝኑ ቢሉ ከራሳቸው አልፎ ተርፎ የባልንጀራቸውን፣ የወንድማቸውን በደላቸውን፣ ኃጢአታቸውን፣ የሰውን ውድቀት፣ የሰውን ጥፋት ተመልክተው እሰይ እንኳን ሰማይ ተደርምሶ ተጫነ፣ መሬት ተከፍሎ ተዋጠ ብለን በሰዎች ውድቀት፣ በሰዎች ኃጢአት፣ በሰዎች መጥፋት ከመደሰት ይልቅ የሰዎችን መውደቅ በኃጢአት መሰናክል ተመልክተን ስለ ባልንጀሮቻችን የምናለቅሰው ለቅሶ ነው። ዛሬ ዓለማችን ያጣችው ይህን ነው። እርስ በርሷ የምትባላው። እኛ እግዚአብሔር እንደምንበድል ሌላውም እግዚአብሔርን ይበድላል። እኛ በሰውነታችን ድካም እንዳለብን ሌላውም እንደዛው ድካም አለበት። ስለዚህ ለወገኔ ይጠቅማል በሚል በከንቱ ውዳሴ አንዳች ነገር ሳናደርግ ሰዎች በኃጢአት ተሰነካክለው በኃጢአት ወድቀው ጠፍተው ስናይ በእነሱ ከመደሰት ይልቅ ስለ እነሱ ማልቀስ፣ ጌታ ሆይ ማራቸው፣ ይቅር በላቸው፣ በንስሐ ተቀበላቸው፣ እንደ ገቡ ይውጡ እንደወጡ ይቅር አትበላቸው፣ ማስተዋሉ ስጣቸው ብለን ምክር ያለው በምክር፣ ጸሎት ያለው በጸሎት፣ እግዚአብሔር በሰጠን በማናቸውም ጸጋ እነዚያ የጠፉትን ሰዎች ወደ ንስሐ እንዲቀርቡ፣ ወደ ሃይማኖት እንዲመጡ፣ ከወደቁበት እንዲነሱ በእንባ በልቅሶ ብናግዛቸው ብንረዳቸው እንደነዚህ አይነት ሰዎች ለሰዎች የሚራሩ፣ ለሰዎች የሚያዝኑ፣ የሰዎች ጥፋት ደስ የማያሰኛቸው ሰዎች የተመሰገኑ ናቸው። የዛሬው ሐዘናቸውን እግዚአብሔር ተመልክቶ በኋላ በመንግሥተ ሰማያት ደስ ያሰኛቸዋል። ክርስቲያኖች፣ እኛ በክርስትና ሕይወት የተማርነው አንድ ሰው ሲቸገር በስጋም ይሁን፣ አንድ ሰው ሲጎዳ በመንፈስም ሊሆን ይችላል። እሰይ እንኳን የሚል ከአንደበታችን መውጣት የለበትም። እናታችን ክርስቶስ ሰምራን ታሪኳን የማያውቅ የለም። እሷ እንኳን ዲያብሎስን ማርልኝ እስከ ማለት ደርሳለች። ወድጄው አይደለም የአዳም ልጅን እንዳያጠፋ። ሰው ለሰው ካልራራ፣ ሰው ለሰው ካላዘነ፣ ሰው ከሰው ጋር ካልተስማማ ያላየውን እግዚአብሔርን እንዴት ሊወደው ቻለ? እንዴት ሊወደውስ ይችላል? መጽሐፍ እንደተናገረው በዓይናችን ያየነው ሰው ጽድቅ እኮ የሚገኘው በሰዎች መካከል በምንፈጽመው በጎ ስራ ነው። የሚያዝኑ የተባለው ለሰዎች የሚያዝኑ ማራቸው፣ ይቅር በላቸው ብለው የሚያለቅሱ የተመሰገኑ ናቸው ነው። ጨካኝ ልብ፣ እልኸኛ ልብ፣ ጠማማ ልብ ከኛ መወገድ አለበት። ዓለም የተቸገረችው በጠማማ ልብ ባላቸው ሰዎች አማካኝነት ነው። ስለዚህ ክርስቲያኖች ማዘን በብዙ ይፈታል። አንድ ለራስ ማዘን ነው፣ ሁለት ለሌላው ማዘን ነው። ሶስተኛ እና አራተኛውን ተናግሬ ትምህርቴን አጠቃልለዋለሁ። ሶስተኛ ሐዘን በቅድስት ቤተ ክርስቲያን እንዲሁም በልጆቿ በሰማዕታት ላይ የሚደርሰውን ግፍ፣ የሚደርሰውን መከራ፣ የሚደርሰውን ችግር አስበው እያሰቡ የሚያዝኑ ሰዎች የተመሰገኑ ናቸው።
በሰላም
ቤተ ክርስቲያን እርግጥ ያለ መከራ ያለ ፈተና ያሳለፈችበት ጊዜ የለም። ፈተና ሁሌ ይኖራል። ነገር ግን ፈተና ሁሌ ስላለ ፈተናዋን እናፍቃለን ማለት አይደለም። ለዚች ለቅዱስ ቤተ ክርስቲያን ለክርስቶስ ብለው መከራ የሚቀበሉ እኛም ማናውቃቸው እግዚአብሔር የሚያውቃቸው በዚህ ሰዓት አሁን እኛ በተሰበሰብንበት ሰዓት ብዙ ግፍ መከራ የሚያጋጥማቸው ክርስቲያኖች አሉ። የሚታሰሩ፣ የሚገረፉ፣ የሚሰደዱ፣ የሚሞቱ፣ የተለያየ መከራ የሚያጋጥማቸው አሉ። በተለይ አሁን በቅርቡ እንደምናየው በሩቁ አይደለም፣ የታሪክን መጽሐፍ ጠቅሶ ብቻ መናገር ሳይሆን እንዲሁ በዘመናችን እንኳን እንደምናየው በቤተ ክርስቲያን ላይ የሚደርሰው ብዙ ግፍ፣ ብዙ መከራ፣ ብዙ ስደት፣ ብዙ ሐዘን፣ ብዙ ሰቆቃ አለ። ቤተ ክርስቲያን አልሰረቀችም። ቤተ ክርስቲያን አልገደለችም። ቤተ ክርስቲያን አልዘረፈችም። ቤተ ክርስቲያን የፈጸመችው ወንጀል የለም። ነገር ግን በማመኗ የክርስቶስ በመሆኗ ብዙ መከራ ያጋጥማታል። ታዲያ አንድ ክርስቲያን በቤተ ክርስቲያንና በልጆቿ ላይ በምስክሮቿ ላይ ሰማዕታት ብለን የምንጠራቸው በእነሱ ላይ የሚደርሰውን ግፍ በአይምሯችን አውጥተን አውርደን እንዲሁም ገድላቸው ሲነበብ የቅዱሳን ገድላቸውን ሰምተን ጌታ ሆይ በአንተ ምስክሮች ላይ የሚያጋጥማቸውን ፈተናውን፣ እሳቱን፣ ሰይፉን፣ ስለቱን እባክህ አቅልላቸው፣ መከራውን አርቅላቸው ብለው የሚያዝኑ የሚተክዙ የቤተ ክርስቲያን ጉዳይ እያሳሰባቸው የሚያለቅሱ ሰዎች የተመሰገኑ ናቸው ነው። አሁን እኛ እንሰማለን፣ በዓይናችን እናያለን። ከማውራት በስተቀር ራሳችን ማህበር ሆነን ለቤተ ክርስቲያን ከመነሳት በስተቀር በጸሎት በማዘን በማልቀስ በእንባ በምህላ ስንቶቻችን ይሆን እግዚአብሔር ሆይ ይህን መከራ አርቀው ይህን ፈተና አርቀው ብለን የምንጸልይ? ማውራትና መናገርና በተግባር ላይ አንድ ነገር መዋል ይለያያል። እዚህ ቆሜ መስበክና የሰበኩትን መኖር ይለያያል። ግን ጌታ የሚያዝኑ ብፁዓን ናቸው ያለው ይህን ነው። በስሙ መከራ የሚቀበሉትን ሰዎች ግፋቸውን አይተን፣ መከራቸውን አይተን፣ ስደታቸውን አይተን፣ የተለያዩ የሚያጋጥማቸውን ችግር አይተን መከራው እንዲርቅላቸው ችግሩ እንዲርቅላቸው በሐዘን በእንባ ብንጸልይ ይህ እንባችን ከንቱ አይቀርም። ክብር ምስጋና ይግባው። በኋለኛው ዓለም በመንግሥተ ሰማያት ዋጋ የምንቀበልበት የዛሬው ሐዘናችን ለነገ ደስታችን የሆነ እንደሆነ መድኃኒታችን ኢየሱስ ክርስቶስ አስተምሮናል። የመጨረሻውና ማጠቃለያው የሚያዝኑ ብፁዓን ናቸው አለ። ትልቁና ዋናው ማሰሪያው ይሄ ነው። የክርስቶስን መከራውን ግርፋቱን በዕለተ ዓርብ ለእኛ ብሎ የተቀበለውን ሕማሙን በማሰብ ማዘን፣ ጌታ ሆይ 6666 ጅራፍ የተገረፍከው ሥጋ አልቆ አጥንት እስከሚቆጠር ድረስ የታየኸው፣ በአይሁድ እግር የተረገጥከው፣ በጥፊ የተመታኸው፣ መስቀል ላይ ለ5 ሰዓት ተኩል የቆየኸው፣ አክሊለ ሾህ የደፋኸው ለማ ስትል ነው? ለእኔ ስትል አይደለምን? ክርስቲያን በዕለተ ዓርብ በቀራንዮ አደባባይ አምላኩ የከፈለለትን ዋጋ ከአእምሮ ከልቡ ካወጣ፣ ይሄን ማሰብ ካልቻለ ምንም በስሙ ተጠራ? ቤተ ክርስቲያን ተመልከቷት። ሁሉ ነገሯ መስቀል ነው። መስቀልን የምናየው፣ መስቀልን የምናከብረው፣ መስቀልን የምንሳለመው፣ በመስቀል የምናማትበው፣ መስቀልያ የምናጣፋው፣ ይህ ሁሉ በመስቀል ላይ የተከፈለልንን ዋጋ ማሰብ እንድንችል ነው። ተውት። እንደነ ዮሐንስ 70 ዘመን ሙሉ ቁጥረ ገጽ ተብሏል። ገጹ ሳይፈታ የጌታን መከራ እያሰበ ማልቀስ ቀርቶ ለተወሰነ ደቂቃ፣ ለተወሰነ ደቂቃ የአምላክን ውለታ፣ አምላክ ለእኛ የገለጸልንን ፍቅር እያሰብን አዝነን ይሆን? ጌታ ሆይ፣ ይህ ፍቅርህ ይጠራል፣ ለዚህ ፍቅር ልገዛ፣ ስለዚህ ፍቅር ልመሰክርልህ ይገባል። የተሰቀልከው፣ የተገረፍከው፣ የሞትከው፣ የማትሞተው አምላክ ሥጋን ተዋህደህ የሞትከው ለእኔ ስትል ነው ብለን የወልደ እግዚአብሔርን ለእኛ ብሎ የከፈለልንን ዋጋ እያሰቡ ማዘን ይህ ብፁዕ ያሰኛል። ትልቁም ፍቅር ይሄ ነው። ሰው በሃይማኖት የሚኖረው፣ ክርስቲያኖች፣ በሃይማኖት የሚኖረው ሁለት ነገር ሲያስብ ነው። አንደኛ የእግዚአብሔር ፍቅር ሲገባው ነው። የእግዚአብሔር ፍቅር ካልገባን ቅዳሴው አይጥመንም፣ ትምህርቱ አይጥመንም፣ ጾሙ አይጥመንም። በጠቅላላ መንፈሳዊ አገልግሎቱ ሁሉ የመሰልቸት፣ በስጋ ብቻ እንዲሁ የመመላለስ ይሆንብናል። የእግዚአብሔር ፍቅር ግን በውስጣችን ካለ የምናደርጋቸው መንፈሳዊ አገልግሎቶች ሁሉ በደስታ፣ እግዚአብሔር ደግሞ በደስታ የሚያገለግለው ነው የሚፈልገው። በደስታ በናፍቆት ዋጋ የሚያስገኝ ሩጫ ይሆናል። የመጀመሪያው ነው። ሰው የእግዚአብሔር ፍቅር በውስጡ ሲያድርበት ሰግዶ፣ ጾሞ፣ አስቀድሶ፣ ተምሮ፣ ወደ ቤተ ክርስቲያን ገስግሶ አይጠግብም፣ አይሰለችም፣ አይሰለችም። ፍቅሩን ደግሞ መረዳት የምንችለው በቀራንዮ አደባባይ ስለኛ ብሎ የከፈለውን መስዋዕትነት ማሰብ ስንችል ነው። የሚያዝኑ የሚያለቅሱ ብፁዓን ናቸው ማለት ይህንን የክርስቶስን ፍቅር፣ የክርስቶስን ሕማሙን፣ የክርስቶስን መከራው እያሰቡ ማረኝ፣ ይቅር በለኝ፣ አንተ ሞትክልኝ። እንደው ከሊቃውንቱ አባባል አንዱ ተናግሬ ላጠቃልል። አይሁድ ጠልተውት በአመፅ በጥላቻ እንደ በግ ወደ ቀራንዮ ጎተቱት። እሱ ግን በፍቅር ተከተላቸው። ወዮ አዳምን የፈጠሩ እጆች በሚስማር ተቸነከሩ። ወዮ በገነት የተመላለሱ እግሮች መስቀል ላይ ዋሉ። ለመላእክት የብርሃንን አክሊል ያቀዳጀ ጌታ የእሾህ አክሊል ደፋ። ሰው ሆይ፣ እግዚአብሔር ምን ያህል ይወድሃል? ምንስ ያህል ቢወድክ ነው እንዲህ የሆነልህ? ለዚህ ፍቅር ተገዛ፣ ለዚህ ፍቅር ኑር፣ በዚህ ፍቅር ተመላለስ። ይሄን ፍቅር ካሰብክ፣ በዚህ ፍቅር ከተመላለስክ በእርግጠኝነት ክርስትና በተግባር ትኖረዋለህ። የሚያዝኑ ብፁዓን ናቸው ያሰኘው ይህንን የወልደ እግዚአብሔርን ሕማሙን መከራውን እያሰቡ የሚያለቅሱ ማለት ነውና እነዚህ ሐዘኖችን አዝነን ለመንግስቱ እንድንበቃ የአምላካችን የእግዚአብሔር ቅዱስ ፈቃዱ ይሁንልን። ቤተ ክርስቲያን የምትተከለው ለዋዛ፣ ለፈዛዛ፣ ለሳቅ፣ ለስላቅ አይደለም። ቤተ ክርስቲያን የምትተከለው ለዋዛ፣ ለፈዛዛ፣ ለሳቅ፣ ለስላቅ አይደለም፣ ለነገር አይደለም። ቤተ ክርስቲያን የምትተከለው ለሐዘን ነው፣ ለንስሐ ነው። በንስሐ አማካኝነት ከእግዚአብሔር ጋር ለመነጋገር ነው።
እግዚአብሔር ሁላችንንም በንስሐ ተመላልሰን ሥጋና ደሙን ተቀብለን በሃይማኖት በምግባር ጸንተን እንድንኖር የአምላካችን የእግዚአብሔር ቅዱስ ፈቃዱ ይሁንልን። እመቤታችን ከፊት ትምራን፣ ከኋላ ትከተለን፣ በቀኝና በግራ ትደግፈን፣ በራሳችን ነግሳብን አድራብን ትኑር። ወስብሐት ለእግዚአብሔር።
ቅድመ እግዚአብሔር አምላክነ በእደ ገብሩ ቆሞስ ከመ ይባርክ።
ወይሣሃለነ። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ። ረዐዮሙ ወአልዕሎሙ እስከ ለዓለም። ወዕቀባ ለቤተ ክርስቲያንከ ቅድስት እንተ አጥረይካ ወቤዘውካ በደሙ ክቡር ለዋሕድ ወልድከ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ወዘጸዋዕካ ትኩን ማኅደረ ለነገሥት ወለመኳንንት ለዘመድ ንጹሕ ወለሕዝብ ቅዱስ። እለ መጻእክሙ ወእለ ተጋባእክሙ ወእለ ጸለይክሙ ውስተ ዛቲ እምነ ቅድስት ቤተ ክርስቲያን እለ በላዕክሙ ሥጋሁ ቅዱሰ ወእለ ሰተይክሙ ደሞ ክቡረ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ይስረይ ለክሙ ኃጢአተክሙ ዘገበርክሙ እመሂ በአእምሮ አው በኢያእምሮ በዘኀለፈ ይምሐርክሙ ወበዘይመጽእ ይዕቀብክሙ። በእንተ ሥጋሁ ሥጋ መለኮት ወበእንተ ደሙ ደመ ሕግ ወሥርዓት ኢየሱስ ክርስቶስ ወልደ እግዚአብሔር ጸባኦት ወወልደ ማርያም ንጽሕት በድንግልና ሕሊና ወበድንግልና ሥጋ ኅትምት ለዓለመ ዓለም አሜን። ኩኑ ፍቱሐነ ወንጹሐነ እምኃጢአት ከመ ንኩን ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ። በመዓልት ወበሌሊት በማወቅ ባለማወቅ በስህተት በድፍረት የሠራነውን ኃጢአታችንን በደላችንን ይቅር ይበለን። የማይሠራ ኃጢአትን እግዚአብሔር ይፍታ። እግዚአብሔር የሀሉ ምስለ ኩልክሙ።
አሜን። እግዚአብሔር ይባርከነ ለአግብርቲሁ በሰላም አሜን። እግዚአብሔር እኛን ልጆቹን በሰላም ይባርከን። የተቀበልነው ቅዱስ ሥጋህና ክቡር ደምህ ለስርየት ይሁነን። የጠላትን ኃይል ሁሉ በመንፈስ እንረግጥ ዘንድ አሰልጥነን። ምሕረትን የተመላሽ ክብርት የምትሆን የእጅህን በረከት ሁላችን ተስፋ እናደርጋለን። ከክፉ ስራ ሁሉ አርቀን በበጎም ስራ ሁሉ አንድ አድርገን። ቅዱስ ሥጋውን ክቡር ደሙን የሰጠን ቡሩክ ነው። ነሣእነ ወሕይወተ ረከብነ።
አሜን።